እዚህ አዲስ አበባ ላይ የትራፊክ እንዲሁም ደግሞ የማለዳውን የህብረተሰቡን እንቅስቃሴ ሊያስቃኘን ባልደረባችን አለምሰገድ አሳየ በቀጥታ መስመር ላይ ይገኛል።
አዎ፣ እንግዲህ አውቶቡስ ተራ ነው የሚገኘው አለምሰገድ። በተለይ ደግሞ ከዚህ ቀደም በርካታ የትራፊክ ዘገባዎች በየቦታው እየተንቀሳቀስን ማለዳው ላይ በተለይ በአዲስ አበባ በመዲናዋ ምን ይመስላል የትራፊክ እንቅስቃሴ ፍሰቱ ምን ይመስላል የሚል ዘገባዎችን ለተመልካቾች ስናደርስ ነበረ። ከዚሁ ጋር ተያይዞ ብዙ ጊዜው ከተሽከርካሪ ጋር አያይዘን ነው የምናነሳው። አሽከርካሪዎች በተለይም ካላቸው ሲያሽከረክሩ መጠንቀቅ አለባቸው የሚልና ጥንቃቄዎች በርካታ ጥንቃቄዎች መውሰድ እንዳለባቸው ስናነሳ ነበር። አሁን ግን ከአሽከርካሪዎችና ከተሽከርካሪዎች ባለፈ እግረኞችስ ምን አይነት ጥንቃቄ ነው የሚያደርጉት፣ ከነሱ እስከ እግረኞችስ ምን ይጠበቃል በሚለው ነው እንግዲህ አለምሰገድ ሊያስቃኘን እየተዘጋጀው።
አዎ፣ አለምሰገድ ቀደም ሲል እንዳልነው በቀጥታ መስመራችን ላይ ነው የሚገኘው። አለምሰገድ እንደምን አድራል? አጠቃላይ በተለይ አውቶቡስ ተራ አካባቢ ያለውን የህብረተሰቡ እንቅስቃሴ ምን ይመስላል የሚለውን ብታስቃኘን።
አመሰግናለሁ ምንችልና ታሪኩ። እንግዲህ የዛሬ የግንቦት 16 የረቡዕ ማለዳ ፋና 90 የትራፊክ ቅኝት ዋና ትኩረት በእግረኞች አጠቃቀም በተለይ አስፓልት አካባቢ ያለው የእግረኞች አጠቃቀም ምን ይመስላል የሚለው ነው። በተደጋጋሚ የትራፊክ እንቅስቃሴ ዘገባዎችን ስንዘግብ የነበሩት አብዛኛው ትኩረታቸው መኪኖች ላይ ነበረ፣ መኪኖች፣ አሽከርካሪዎች እንቅስቃሴ ላይ። ነገር ግን በዛሬው ማለዳ ፋና ዘጠናችን የምንመለከተው የእግረኞችን ነው። በተለይ አሁን እኔ የምገኝበት የአውቶቡስ ተራ አካባቢ ነው። እንግዲህ አውቶቡስ ተራ የሀገራችን የትልቁ አውቶቡስ ተራ የሚገኝበት ነው። እንዲሁም መርካቶ አጠገብ ነው የሚገኘው። ከፍተኛ የሆነ የእግረኞች እንቅስቃሴ የሚከናወንበት ስፍራ እንደሆነ ይታወቃል። ነገር ግን እዚህ አካባቢ ያለው የእግረኞች የአስፓልት አጠቃቀም ሂደት ምን ይመስላል የሚለውን ከማለዳው ጀምሮ መተን እየተመለከትን ነበረ። የተመለከትነውም ትንሽ የእግረኞች አጠቃቀም ልክ ያልሆነ ነገር እንደሚስተዋልበት ተመልክተናል። በተለይ ደግሞ የከተማችን ዋና ዋና የሚባሉ እግረኛ የሚበዛባቸው አደባባይ የሚመስሉ አካባቢዎች የአውቶቡስ ተራን ጨምሮ ፒያሳ፣ 4 ኪሎ፣ መገናኛና ሜክሲኮ የሚባሉት እንደዚህ ከፍተኛ የሰው እንቅስቃሴ ያለባቸው፣ ነገር ግን ደግሞ የእግረኞች የአስፓልት አጠቃቀም ሂደታቸው ትንሽ ልክ ያልሆነ ነገር ይስተዋልበታል በብዛት ማለት ነው፣ የህዝብ ቁጥሩ ከፍተኛ ከመሆኑ አካባቢ አንስቶ። ስለዚህ እኛም በማለዳ የፋና ዘጠናችን የተመለከትነው ከፍተኛ የሆነ የትራፊክ እንቅስቃሴ በሚደረግበት የዚህ የአውቶቡስ ተራ አካባቢ ላይ እግረኞች አስፓልቱን በአግባቡ አይጠቀሙም። በተለይ በዘፈቀደ የመንቀሳቀስ ሁነት እንዳለ እኔ አስተውያለሁ። በተለይ ደግሞ ለትራፊክ አደጋ ምክንያት ከሚሆኑት ጉዳዮች አንዱ የእግረኞች የአስፓልት አጠቃቀም ሂደታቸው አንዱ እንደሆነ በተደጋጋሚ በትራፊክ አደጋ ዘገባዎችም ስንከታተል ሰምተናል። በተለይ ደግሞ የትራፊክ ፖሊሶች እንደሚናገሩት ተሽከርካሪዎች እግረኛ ቅድሚያ በመከልከል የሚሉት አንድ አነጋገር አላቸው። ይሄም ማለት እግረኞች በስፋት አስፓልት ውስጥ ስለሚገኙና ከተሽከርካሪ ጋር እየተጋፉ በሚንቀሳቀሱበት ሰዓት አደጋ እንደሚደርስ መታዘብ እንችላለን። ስለዚህ እያንዳንዱ ግለሰብ አስፓልት ላይ በሚንቀሳቀስበት ሰዓት ትኩረቱን መንገዱ ላይ አድርጎ በአግባቡ የዜብራ ማቋረጫዎች ወይም የእግረኛ ማቋረጫዎች ባሉበት ስፍራ ላይ ቢያቋርጥ የተሻለ ነው። ራሱንም ከአደጋ ይጠብቃል፣ እንዲሁም ከሚከሰተው የንብረትም ሆነ የሕይወት መጥፋት ራሱን መታደግ ይችላል ማለት ነው። ስለዚህ በተለይ ደግሞ የእግረኛ ማቋረጫ ስፍራዎች የሌሉባቸው አካባቢዎች ላይ የእግረኛ ማቋረጫ ድልድዮች ጭምር ቢሰሩ፣ ለምሳሌ ያክል 4 ኪሎ አካባቢ እንደምናስታውሰው ሁለት የእግረኛ ማቋረጫ ድልድዮች አሉ። በተለይ ወደ 6 ኪሎ የሚወስደውና ወደ ፒያሳ የሚወስደው እንደዛ አይነት ድልድዮች በተለያዩ አካባቢ አውቶቡስ ተራን ጨምሮ በመገናኛም እንዲሁም በርካታ የሰው እንቅስቃሴ በሚበዛባቸው አካባቢዎች ላይ እነኛ ድልድዮች ቢኖሩ መኪናና የሰው ንክኪ ቢያንስ መቀነስ ይቻላል ማለት ነው። ስለዚህ እኛም በማለዳው የፋና ዘጠናችን እዚህ አውቶቡስ ተራ ተገኝተን ያደረግነው ቅኝት የሚያሳየው አብዛኛው ሰው ትኩረቱን አድርጎ የሚሄደው ወደ ስራው ወይም ደግሞ እሱ ላለመበት ዓላማ መድረሱን እንጂ አጠገቡ ምን አለ የሚለውን በትኩረት ሲከታተል አንመለከትም። ስለዚህ አደጋ የሚከሰተው በእንደዚህ አይነቱ ሂደት ነው ማለት ነው። ስንቸኩል ቶሎ እንደርሳለን ብለን የሆነ ቦታ ለመሄድ በምንሯሯጥበት ሰዓት ከየት መጣ ያላልነው መኪና ሊገጨን ስለሚችል ወይም አደጋ ሊከሰት ስለሚችል እግረኞች ከፍተኛ ለራሳቸው የሚያደርጉትን እንቅስቃሴ ትኩረት ሊያደርጉ እንደሚገባ እኔ አስተውያለሁ። እንዲሁም ሁላችንም ትኩረት አድርገን በምንንቀሳቀስበት ሰዓት ከአስፓልት ወጥተን እና የእግረኛ ማቋረጫ ዜብራዎች ባሉበት ነጭ ቀለም በተቀባበት አካባቢ መሻገር ለአብዛኞቻችሁ ይመከራልና ይሄ የተሻለ እንደሆነ ነው እኔ የሚሰማኝ። አጠቃላይ ግን እንደ ሀገርም ሆነ በመዲናዋ ጭምር ያለው የትራፊክ እንቅስቃሴና የእግረኞች በተለይ የአስፓልት አጠቃቀማቸው ትንሽ ችግር እንዳለበት እኔ መታዘብ ችያለሁ። በተለይ ሰው በዘፈቀደ ነው የሚሄደው፣ የግራውን መስመር ይዞ አይሄድም። እንዲሁም ደግሞ የእግረኛ ማቋረጫዎች ላይ ላለመድረስ በሚልበት ሁኔታ አደጋ ሊከሰት ስለሚችል በተቻለ መጠን እግረኞች የእግረኛ አጠቃቀም ሂደታቸውን ቢያስተካክሉ፣ ዜብራ ባለበት ቦታ ላይ ቢያቋርጡና ትኩረት ሰጥተው ሀሳብ ውስጥም ሆነው አንዳንዴ ስልክ እየጎረጎሩ ወይም ደግሞ ስልክ እያናገሩ በሚሄዱበት ሰዓትም መኪኖች አደጋ ሊያደርሱ ስለሚችሉ እግረኞች ለራሳቸው ትኩረት መስጠት እና ሕይወታቸውንም ውድ የሆነውን ሕይወትን በአደጋ እንዳይቀጠፍ ራሳችን የምንከላከለው ራሳችንና እሱን ቢደረግ ብዬ እኔ አስባለሁ። አጠቃላይ ግን የአውቶቡስ ተራ አካባቢ ያለው የትራፊክ እንቅስቃሴ በሰላማዊ ሁኔታ እየተከናወነ ነው የሚገኘው። ነገር ግን የእግረኞች የትራፊክ መንገድ አጠቃቀም ሂደታቸው ችግር አለበት። በተለይ በዘፈቀደ ነው የሚሄዱት፣ ዜብራ መንገድ አይከተሉም እና በመሀል አካባቢ ነው። እንዲሁም አሁን እኔ ይሄን ዘገባ ልሰራ በመጣሁበት አካባቢ ላይ የትራፊክ ፖሊሶች መጥተው ምናልባት ትንሽ የእግረኛ አጠቃቀሙን ያስተካከሉበት ሁኔታ አለ። ነገር ግን ቀደም ብለን በነበረው ሰዓት አስፓልቱ ሙሉ ለሙሉ እግረኛ ነበር ሲጠቀም የነበረውና ይሄ ልክ ያልሆነ የአጠቃቀም ሂደት ስለሆነ በየአካባቢያችን በስነ ስርዓት መንገድ የምንጠቀም ከአደጋ ራሳችንን የምንታደግበት ሁኔታ ስላለ የኔ ሀሳብ ይሄ ነው። ምንችልና ታሪኩ ለሰዓቱ ያስኳቸው መረጃዎች ይሄን ይመስላሉ።
አለም ሰገድ እናመሰግናለን። መልካም ቀን ይሁንልህ።